በተደረገላት ምርመራ ሕይወቷ አልፎ በመድረሷ በፖሊስ አስከሬኗ ተወስዷል።
መረጃ ማመች ጠፋ። መረጃ ነፍ ነው። አሸን እንደ እባብ ስትቀጠቀጥ ነው የነበረችው።
ደሟን እያጠቡ ነበር እንዳለ ማለት በ3 ሰዓት ላይ ምንድን ነው የተፈጠረው? በረኪና ጠጥታ ነው እንደዚህ የሆነችው ማለት።
Justice for Qanani is justice for all women.
ራሷን ነው በቦክስ እየመታች እንደዚህ ያሳበጠችው፣ እንደዚህ ያደማችው፣ ከንፈሯን የቀደደችው ራሷን እየመታች ነው። የዚች ሴት ቤተሰቦች እንባ በቤታችሁ እንዲዋል።
ሰው እንዴት ነው በ9 ሰዓት ላይ የምሞተው?
እንደው ራሷን እንኳን አጠፋች ቢባል የተፈጠረባት አስቀድሞ የተፈጠረባት ዱላ ውጤት ነው።
Dubai police have arrested nearly individuals involved cases.
በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል።
Qanani deserves justice. Her story deserves to be heard, and her life deserves to be honored with the truth.
እንደነዚህ አይነት ጨካኝ አውሬ እኔ ከየት እንደተፈጠሩ ግን
ባልልም ጨክኜ።
Justice for Qanani Adunya, victim of domestic abuse. We will not forget.
እንደ እባብ ስትቀጠቀጥ ነው የነበረችው።
አስቸኳይ መረጃ። በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ነው። ለዚህም ምክንያቱ ከሰሞኑ በተለያዩ social ሚዲያዎች ላይ እየተዘዋወረ ባለው ለእህታችን ለቀነኒ አዱኛ ፍትህ እየተጠየቀ ባለው ቪዲዮ ምክንያት ሲሆን፣ ይህ ሁሉ ሲካሄድ አንዱዓለም ከእስር እንደተፈታ ለመዝናናት ዱባይ እንደሄደ መረጃዎች የወጡ ሲሆን፣ በዱባይ የሚገኙ ኢትዮጵያውያንም ለቀነኒ ድምጽ በመሆን ታሪክ ሰርተዋል። ከዚህ ቀደም አንዱዓለም ጎሳ በእህታችን በቀነኒ አዱኛ ሞት ምክንያት በቁጥጥር ስር ውሎ ነበረ። ከዚያም ባሳለፍነው አርብ ቀን ክስ ለመመስረት የሚገባበት ቀነ ገደብ በማለቁ እንዲሁም አቃቢ ሕግ ከፖሊስ ባገኘው መረጃ ድምፃዊው ላይ ክስ ለመመስረት የሚያስችል በቂ ማስረጃ እንዳልተገኘ በመግለጽ ክስ ሳይመሰረትበት ምሽት ላይ ከእስር ተፈቶ እንደነበረ ይታወቃል። ሰላም፣ እንደምን ቆያችሁ ውድ የቻናላችን ቤተሰቦች፣ እንደምን ሰነበታችሁ? ዛሬም እንደተለመደው ሰዓታችንን ጠብቀን ተገኝተናል። ከሰሞኑ በ social media እየተዘዋወረ ባለው በሞዴል ቀነኒ አዱኛ ህልፈት መንስኤ በሆነው እጮኛ ዙሪያ የተለያዩ አዳዲስ ነገሮችን ቪዲዮ በማስደገፍ ይዤላችሁ ቀርቤያለሁ። አብራችሁ እንድትቆዩ በአክብሮት ጠየቅኩኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደውሏን ምልክት በመጫን ቤተሰብ እንድትሆኑ በትህትና ጠየቅኩኝ። መልካም ቆይታ። ወንድ ልጅ በዳይ፣ ሴት ልጅ ደግሞ ተበዳይ በሆነችበት በዚህ ጊዜ ለብዙ ሴቶች ፍትህ አለማግኘት ልብ ይሰብራል። ለህፃናት መደፈር እንዲሁም መገደል፣ ወጣት ሴት እህቶቻችን ላይ አጸያፊ በሆነ መልኩ ጉዳት ሲደርስ ማየት እየተለመደ ነው። ታዲያ ይህ ሁሉ ሲፈጠር ለአንዳቸውም ተገቢ የሆነ ፍትህ አለመሰጠቱ ያንገበግበናል። ከሰሞኑን በእህታችን በቀነኒ ዙሪያ አዳዲስ ተንቀሳቃሽ ምስሎች ተለቀው ተመልክተናል። ፍትህ ያጣችው የቀነኒ ነፍስ አሁንም ፍትህ ስጡኝ እያለች ትገኛለች። ይህቺ ውብ ፍልቅልቅ ትሁት የሆነች እህታችን በህይወት በነበረችበት ሰዓት ያመቀችው ያፈነችው ስቃይዋ ነፍሷ ስታርፍ ህመሞቿን ማይቻለን ሀዘኗን አለማስተዋላችን ዛሬም ድረስ ያንገበግበናል። ለካስ ሳቋ ውሸት ነበረ። እርሷም ብትሆን ጥርሷ ቢያምር መች ትደነቃለች? ሳቋ ከልብ እንዳልሆነ እያወቀች ፈገግታዋ የሀዘን መዓት እንዳቆረው መልኳን ጠባሳ እንዳጠቆረው መች ይጠፋታል? ዝም ያለችው ጭጭ ያለችው በምክንያት ነው። ብታወራስ ማን ይሰማታል? የደከመችለት የወደደችው ያፈቀረችው ሰው እያማት እያደማት ህይወት ዳገት ሆኖባት መከራዋ ከደስታዋ በልጦ ከዓይኗ ስር እንባ ጠፍቶ አያውቅም። የእኛ አበባ አፈካኳ ምንም ቢያምር በምትወደው ሰው እንደከሰመች ስናስብ ግን ሁሌም ልባችን ይደማል። ሀዘኗን አምቃ ቤቴን ብላ የኖረችው እህታችን ፍጻሜዋ ዋጋ በከፈለችለት ራሷን ባስገዛችለት በምትወደው የኔ በምትለው እጮኛዋ አሰቃቂ በሆነ መልኩ ተሰቃይታ መገደሏ ከአእምሯችን ከህሊናችን በላይ ሆኖ ልባችንን ማድማቱን ቀጥሏል።
ሴቶች ላይ ጥቃት ማድረስ ከባድ እርምጃ ቢያስወስድ ኖሮ እንዲህ ለመኖር ባልተሳቀቀን ነበረ። ስንቷ ሴት በየቤቷ ስንት ችግር ደብቃ ታማ እየኖረች እንደሆነ ማንም አያውቅም። በዚህ ውስጥ ስለሚያሳልፉም ከልብ እናዝናለን። ሁሉም ሴት ከጥቃት ነፃ ሆነው መኖር መብታቸው ነው። እኔ ሴት ነኝ። ነገ ሴት ልጆቻችን ላይ፣ እህቶቻችን ላይ እንዲሁም የኔ የምንላቸው የቅርብ ሰዎች ላይ ይህ ጥቃት እንደማይደርስ ምን ዋስትና አለን? እንደዚህ አይነት ጸያፍ ተግባራትን ሴቶች ላይ የሚፈጽሙ ግለሰቦች ዛሬ ላይ እርምጃ ካልተወሰደባቸው ነገም የዚህ አይነት ተግባር ሊፈጽሙ ስለሚችሉ በእህታችን በቀነኒ ይብቃ እያልን ሕጉ ጠበቅ ያለ እርምጃ እንዲወስድ ደጋግመን መናገራችንን አናቆምም። ይህቺ ነፍስ ፍትህ አለማግኘቷ ብዙዎችን ረብሿል፣ በተለይ ደግሞ ቤተሰቦቿን። እስኪ ይህንን ነገር ወደ ራሳችን እናምጣና እንመልከተው። ቀነኒ ታናሽ እህታችሁ ብትሆንና ከፎቅ ላይ ወድቃ ብትሞት የወደቀችበት ምክንያትን ደግሞ የሚያረጋግጡ ብዙ ማስረጃዎች እያሉ አይኗ አብጦ ፊቷ መጀመሪያ ከነበረበት አብጦና የእርሷ ፊት እስከማይመስል ድረስ በልዞና አብጦ ከንፈሯ ተቆራርጦና ደምቶ የነበረችበት relationship abusive እንደሆነ የሚያረጋግጡ ብዙ ነገሮች እያሉ ፍርድ ቤት በእርሷ ምክንያት ዝም ቢል፣ የፍትህ አካላት ምንም ባይሉ፣ በእርሷ ጉዳይ ተጠያቂ ሆኖ ማረፊያ ቤት የሚገኝ አንድ ግለሰብ እንኳን ባይኖር ምን ታደርጋላችሁ? የእህታችን ቀነኒ ላይ የደረሰውን ጉዳቶች የሚያሳዩ ተንቀሳቃሽ ቪዲዮዎችን እንመልከትና ምን ያህል እንደነበረ ጉዳቷን አስተውለን አይተን ተመልሰን እንመጣለን። የራሳችንን ሀሳብ እናንሸራሽራለን።
ባልልም ጨክኜ እንዳንተ እኔም ደንድኜ ባላደላድል አይጸናም ፍቅር ያለ ድል ስትል ተናንሼ።
እንግዲህ ቪዲዮን እንዳያችሁት ነው ምን ያህል እንደተጎዳች። ያ ሁሉ ሳቋ፣ ያ ሁሉ ፈገግታዋ ሀዘኗን መደበቂያ መሳሪያ እንደሆነ አይተናል። የቀነኒ አዱኛን ቪዲዮ ሲመለከቱ ብዙዎች AI ነው፣ የእሷ መልክ ይህ አይደለም እያሉ የግል ሀሳባቸውን እየሰጡ ነው። በእርግጥ እህታችን ቀነኒ እንደ ማንኛውም ወጣት ቆንጆ መልከ መልካም ሴት እንደነበረች ያየ መፍረድ ይችላል። ነገር ግን እለት ተዕለት ከመደብደቧ የተነሳ የመጀመሪያ መልኳን እስክናጣው ድረስ ግራ እስኪያጋባን በእንደዚህ መልኩ ፊቷን አበላሽቶ ልቧን አኩስሎ በጉስቁልና ኖራ ያለፈች፣ ነፍሷን የተነጠቀች፣ የሚያውቋት ራሱ መልኳ እስኪጠፋቸው ድረስ እንደዛ የደበደባት እህታችን ናት። ለእርሷ ሰው ብቻ ሳይሆን የሰማይ መላእክት ጥብቅና ይቆሙላታል። እግዚአብሔርም ለዚች ንጹሕ ለተበደለች ነፍስም ዋጓን ይሰጣታል። እስከዛው ሰብአዊነት የሚሰማን ሰዎች ሁላችንም ለዚች ለተበደለች ነፍስ ፍትህ ስጡን እንላለን። እንዲሁም ገዳዩዋ ይያዝልን እያለን መጮሃችን ግድ ይለናል። ምናገባኝ ማለት አያዋጣንም። ነገም ማናችን ላይ ይህ ነገር እንደሚደርስ አናውቅምና ፍትህ መጠየቃችን ግድ ይለናል። ፍትህ በዚህ መልኩ ነፍሳቸውን ለተነጠቁ ሴት እህቶቻችን፣ ፍትህ ገና በህፃንነታቸው ተደፍረው ለተገደሉ ህፃናት ማለታችንን አናቆምም። ከዚህ ጋር በተያያዘ የእህታችን የቀነኒ ምስል በ social media ከተለቀቀ በኋላ የተለያዩ ታዋቂ ግለሰቦች የግል ሀሳባቸውን ሀዘናቸውንም በየራሳቸው ድረገጾች ላይ እያንሸራሸሩ ፍትህ ለቀነኒ እያሉ በዓለም ዙሪያ እንዲሰራጭ ፍትህ እየጠየቁ ይገኛሉ። እስኪ ከተለቀቁት ተንቀሳቃሽ ምስሎች መካከል ጥቂቶቹን ተመልክተን እንመለስ።
Stand up, take my people with me. Together we are going to a brand new home.
ባልልም ጨክኜ እንዳንተ እኔም ደንድኜ ባላደላድል አይጸናም ፍቅር ያለ ድል ስትል ተናንሼ እንዳልወደድኩ ታግሼ በይ ካልከኝማ ይቅና ሂድ ካሻ ተስማማ።
Urgent call to the international media.
Justice for Qanani Adunya, victim of domestic abuse. We call upon the international media to shine a light on the tragic and unjust death of Qanani Adunya, a beloved daughter, sister, and a friend whose life was cruelly cut short by domestic abuse. Her death is not just a personal loss, it's a human rights issue that demands global attention and action. Far too often, the voices of women suffering behind closed doors go unheard. Qanani Adunya was one of the voices silenced in life, but she must not be ignored in death. We urge international journalists, human rights organizations, and global advocates to amplify her story. Her case must not be buried in silence or bureaucracy. It must serve as a wake-up call to confront the ongoing epidemic of gender-based violence that continues to claim the lives of women worldwide. Justice for Qanani Adunya is justice for all women who live in fear, whose pain is dismissed, whose safety is too often neglected. We demand a full and transparent investigation into Qanani Adunya's death. We demand justice not just for her, but for every woman living in fear, unheard, and unprotected. Let this be a turning point. Let her memory fuel change. Her life mattered. Her story matters. We will not stay silent. We will not forget. Justice for Qanani is justice for all women. Let the world know. Let justice be done.
I'm here to share the tragic story of Qanani, who passed away in Ethiopia this past March. This is Qanani, and according to reports, she passed away after jumping from the fifth floor of her apartment building. Initially, her husband was taken in as a suspect, but he was released soon after because authorities said that they didn't have enough evidence to hold him. However, recently, photos and videos have surfaced showing Qanani with clear signs of physical abuse. As y'all can see, her face is covered in bruises and her lip is busted. Now, many people are questioning whether her husband played a direct role in her death, whether he was the one who caused her to fall in order to cover up her death, or whether the abuse she endured drove her to take her own life. Regardless of which is true, one thing is clear: this investigation must continue. Justice needs to be served. Even if he wasn't the one who ultimately ended her life, he must be held accountable for the abuse she suffered. And for the people insisting that he had nothing to do with it, ask yourself, what husband would allow his wife to be beaten like this by someone else and not do everything in his power to either stop it or report it? There's a petition in my bio that you guys should all go sign. Qanani deserves justice. Her story deserves to be heard, and her life deserves to be honored with the truth.
መረጃ መች ጠፋ? መረጃ ነፍ ነው አሸን። እሷ ከሞተች በኋላ እኛ ያየነው ራሱ እንደ ህዝብ አይደለም እንደ ፖሊስ አንድ ፎቶ እንኳን ብገኝ እሷ ተደብድባ ያለው background ኡ ላይ ያለው መጋረጃ ይታያል። ሶፋው የት ነው፣ ወዴት ነው፣ በምን ሰዓት ነው ማውጣት ይቻላል። ግን ማንም ማውጣት ስላልፈለገ ነው። ትናንትና ፎቶው ሲወጣ አይ እሷ አይደለችም የሚሉት ሰዎች ሁላ ነበሩ የሚከራከሩ። ዛሬ ላይ ያ ፎቶ በቪዲዮ ወጣ። እኛ እዚህ ቁጭ ብለን ለማሳመን ይኸው ማህተቧ ይሄ ምኗ ታውቁታላችሁ እኮ ሲጀመር እንደነዚህ አይነት ጨካኝ አውሬ እኔ ከየት እንደተፈጠሩብን። አሁን ለኢትዮጵያ ሕዝብ እኔ አደራ የሚሰጠው እባካችሁ እርዱ። አንድ followers የሚኖራችሁ፣ 100 የሚኖራችሁ ወጥታችሁ ድምፁ ነው አውሩ። ቢያንስ ፍትህ ታገኝ። እናቷ አትራ እናት አላችሁ አይደለ? እህት አላችሁ። Especially ሴቶች ሴት ናችሁ አይደለ? ድምፁ ናት፣ ግድ የላችሁ። እቺ ልጅ እንደውም ቆየች ለመሞት፣ በጣም ቆየች ነው የምላችሁ። ምክንያቱም እንደ እባብ ስትቀጠቀጥ ነው የነበረችው።
Social media ላይ እየተደረገ ባለው ዘመቻ ምክንያት የቀነኒ ጉዳይ አሁንም ድምጽ እያገኘ እንደሆነ የሃጫሉ ሁንዴሳ Award አዘጋጆች እያስመሰከሩ ነው። ከዚህ ቀደም "Revoke the award" የሚል hashtag ተጠቅመው በ24 ሰዓት ውስጥ የሃጫሉ ሁንዴሳ Award አዘጋጆች ከአንዱዓለም ጎሳ ጋር ተያይዞ የተሰጡ ሽልማቶችን እንዲሁም ቀነኒ deserve better በሚሉ ጉዳዮች ላይ ምላሹን እንዲሰጥ ጊዜ መስጠታቸው ከተለያዩ ሚዲያዎች ላይ ተመልክተን ነበረ።
ታዲያ የሃጫሉ ሁንዴሳ ፋውንዴሽን ይህን ነገር ተመልክቶ የሃጫሉ ሁንዴሳ ፋውንዴሽን ለአርቲስት አንዱዓለም ጎሳ የሰጠውን ሽልማት መንጠቁን እንዲሁም የኢትዮጵያን ሕዝብ ይቅርታ መጠየቁን ይፋ አድርጓል። ይህ ውሳኔ የህብረተሰቡን ድምፅ ያደመጠና አዎንታዊ ምላሽ የሰጠ መሆኑን ብዙዎች ገልጸውታል። የሽልማቱ መነጠቅ ተከትሎ ለሞዴል ቀነኒ አዱኛ ፍትህ የማግኘት ጥያቄዎች በማህበረሰቡ ዘንድ ዳግም እየጨመሩ መጥተዋል። የመርማሪ አካላት ምርመራውንና ክሱን በድጋሚ እንዲያዩት ጥሪ የቀረበ ሲሆን በተለይም በነፍስ ማጥፋት ወንጀል ብቻ ሳይሆን የቤት ውስጥ ጥቃትንም ጨምሮ ሁሉንም ገጽታዎች ማካተት እንዳለበት ተጠቁሟል። ይህንን ጥያቄ የሚያቀርቡ ወገኖች ትግላቸውን በማህበራዊ ሚዲያ ብቻ ሳይሆን ሳይወስኑት በመሬት ላይም አጠናክረው እንደሚቀጥሉም አስታውቋል። ይህ ዘመቻ በየቤቱ የቤት ውስጥ ጥቃት ለሚደርስባቸው ምስኪን ሴቶች ሁሉ የሚደረግ ትግል መሆኑን አጽንኦት ሰጥቷል። ሃጫሉ ከመሞቱ በፊት በህይወት በነበረበት ሰዓት እንዲህ ብሎ ተናግሮ ነበረ። ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው የሚለው ንግግሩን ተግባር ላይ እያዋሉት እንደሆነ የሃጫሉ ሁንዴሳ ፋውንዴሽን አስመስክሯል። ከዚህ ጋር በተያያዘ የያኔት ሆስፒታል ከሞዴል ቀነኒ አዱኛ ህልፈት ህይወት ጋር በተገናኘ በወቅቱ የነበረውን የሕክምና ሂደት አስመልክቶ መግለጫ መስጠቱ ታውቋል። ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር በተገናኘ ሆስፒታላችን ያለ አግባብ ስሙ እየተነሳ ነው በማለት ስለ ጉዳዩ አጭር ማብራሪያ በዶክተር እውነቱ ዘለቀ የያኔት ሆስፒታሎች የክሊኒካል ዳይሬክቶሬት ዳይሬክተር አጠር ያለ መግለጫ ተሰጥቷል። መግለጫውን እናዳምጥና ተመልሰን እንምጣ።
ጥልን ከያኔት ሆስፒታል ነው። በወቅታዊ ጉዳይ ላይ አጭር ማብራሪያና ገለጻ ለመስጠት ነው የተገኘሁት። ብዙዎቻችሁ በማህበራዊ ሚዲያ ላይ የሆስፒታላችን ስም ከሞዴል ቀነኒ አዱኛ የፍርድ ሂደት ጋር እየተገናኘ የሚሰሩ content ኦችን አይታችሁ በጉዳዩ ላይ ለምን ዝም አላችሁ፣ ለምን ማብራሪያ አትሰጡም ብላችሁ ጠይቃችሁናል። ያው አጭር ማብራሪያ እና መረጃ እንሰጣለን። በቅድሚያ በሞዴል ቀነኒ አዱኛ ህልፈተ ህይወት የተሰማንን ጥልቅ ሐዘን በድጋሚ እየገለጽን በዚህም ላዘኑ ቤተሰቦቿ፣ ጓደኞቿና መላው ማህበረሰብ ፈጣሪ መጽናናትን እንዲሰጥ እንመኛለን። ከዚህ በመቀጠል እንግዲህ ክስተቱ በተፈጠረበት ቀን ያኔት አጠቃላይ ሆስፒታል አዲስ አበባ የሚገኘው ማለት ነው በአቅራቢያ ይገኝ ስለነበረ ወደ ሆስፒታሉ በመጣችበት ጊዜ በተደረገላት ምርመራ ህይወቷ አልፎ በመድረሷ ህይወቷን ለማትረፍ የሚያስችል የሕክምና እርዳታ አልተደረገላትም፣ ልናደርግላት አልቻልንም። ቀጣይ የተደረገው ምንድነው? የህልፈተ ህይወቷን ምክንያት ወይም የሞቱን ምክንያት ለማረጋገጥ የሚደረግ ምርመራ ወይም የፎረንሲክ አገልግሎቱም ስለሌለን ፈቃዱም ስለሌለን ይህን አገልግሎት ከሚሰጡት ውስን ተቋማት መካከል አንዱ ወደሆነው ወደ ምኒልክ ሆስፒታል በፖሊስ አስከሬኗ ተወስዷል። ያ ማለት የኛ ሆስፒታል የአንድን ሰው የሞት መንስኤ የሚረጋገጥበት የፎረንሲክ ምርመራ አገልግሎቱም ፈቃዱም የለንም። ይህ ሆኖ ሳለ እንግዲህ ዛሬ እየተዘዋወሩ ባያችኋቸው የ social media content ኦች ላይ ሆስፒታላችን የተሳሳተ መረጃ እንደሰጠ ወይም መረጃ እንደከለከለ ተደርጎ እየተሰሩ ያሉ content ኦች ምናልባት ማህበረሰቡ የሀገራችንን የአስከሬን ምርመራ ሂደትም ይሁን በእንደዚህ አይነት ጉዳይ ላይ መረጃ የመስጠት ስርዓትን እንዴት እንደሆነ ካለመረዳት ስለሚሆን ብለን አስበን ማህበረሰቡ እንዲረዳው ነው ይህን መረጃ የምንሰጠው። ከዚህ ጋር ተያይዞ ግን ማንኛውም የህግ አካል ወይም የሚመለከተው አካል ተጨማሪ መረጃ ቢፈልግ መረጃውን ለመስጠት ያው በራችን ክፍት እንደሆነ በዚህ አጋጣሚ ልንገልጽ እንወዳለን። አመሰግናለሁ።
ፍትህ በችርቻሮ የለም። እኔ በዚህ ጉዳይ ላይ ፍትህ እፈልጋለሁ፣ ሌላው ግን እንዳሻው ይሁን ማለት አይቻልም። ለሃይማኖትህ ቀናኢ ልትሆን ትችላለህ። እናም ሁሉም ሃይማኖቶች በፍትሃዊ መንገድ ሊስተናገዱ ይገባል ብለህም ልትታገል ትችላለህ። ስለ ባህል፣ ቋንቋ፣ ዘርና ቀለም አያገባኝም እንዳሻችሁ ጨፍልቋቸው ካልክም ይዋል ይደር እንጂ ጭፍለቃው አንተም ቤት ይገባል። ስለ ባህል፣ ቋንቋ፣ ዘርና ቀለም እንጂ ስለ ጾታ አያገባኝም ካልክም ድብደባው፣ ደፈራው፣ ግድያው የኔ የምትለው ሰው መጎዳቱ አይቀርም። ፍትህ የምፈልገው በፖለቲካ እምነታቸው ወይም በነጻነት ታጋይነታቸው ምክንያት ድብደባና ግድያ ስለደረሰባቸው እንጂ ስለ ቤት ውስጥ ጥቃት አይመለከተኝም ልትል አትችልም። በችርቻሮ ለፍትህ መቆርቆር የሚባል ነገር የለም። ፍትህ ለቀነኒና አሁንም የቀነኒን ጽዋ በየቤቱ እየጠጡ ለሚገኙ አንስቶች።
እያጠቡ ነበር፣ ደሟን እያጠቡ ነበር እንዳለ ማለት ነው። ሲደርስ ፖሊስ investigation ኑ ራሱ ትክክል አልነበረም።
እሷ ከፎቅ በወደቀችበት ሰዓት እሱ ቤት ነበር።
ነበረ። እንደዛ ነው የተባለው። ከዛ ወደቀች ነው የተባለው። መጀመሪያ ላይ ለአባቷና ለ family የተነገረው ከፎቅ ወድቃ ነው የተባለው። ከዛ በኋላ በረንዳ ላይ ወድቃ ነው ያሉ። ከዛ በኋላ ምን አሉ? በረኪና ጠጥታ ነው እንደዚህ የሆነችው ነው ያለው። ከዛ በኋላ ምን mental health አለባት፣ መድኃኒት እየወሰደች ነበር ምናምን ያሉ። ከዛ በኋላ ቀነኒ ከ4 ዓመት በኋላ እኔን አድናለች፣ እኔ ተስፋ ቆርጬ ነበር ምናምን ብሎ መጣ። ከዛ በኋላ ስንት ያልተካሄደባት ነገር የለም። ስንት ነገር ነው የፈጠሩባት። Script ኡ ራሱ በጣም ቀሽም ስራ ነው የሰሩት። By the way ቀሽም ስራ በጣም ያናደው ማለት ቀነኒ she's smart። እያንዳንዱ ፎቶ አስቀምጣ ቪዲዮ አላት። By the way ስትደበደብ ቪዲዮ አላት። እኔ በግልጽ እንደዚህ ፊት ለፊት ነው የሚያወራው። እኔ ፈርቻ ፈሪ አይደለሁም። By the way ስትደበደብ ቪዲዮ አላት። እሱም ቪዲዮ ደብቆት ነው። እያንዳንዱ ነገር ታስቀምጣለች። Engineering ናት፣ የተማረች ናት። 20 ምናምን ዓመት በላይ ተምራለች። የዛን ቀን ማታ ለአጎቷ ደውላ ስለ ስራ እያወራች ነበር። ከኮካኮላ company ጋር ተፈራርማለች። ስለ ስራ ልትጀምር ማለት ቤት ልገዛ ብዙ ነገር ለማድረግ እየተመካከረች ነበር። 6 ሰዓት አካባቢ የዛን ሰዓት የዛን ቀን በ3 ሰዓት ላይ ምንድን ነው የተፈጠረው? ሰው እንዴት ነው በ9 ሰዓት ላይ የምሞተው? ልደቷን አክብራ ገብታ ነገ ከነጎዳ የራሷን ፎቶ ተነስታ የገባችው ልጅ ተስፋ ቆርጣ እንዴት ነው በ9 ሰዓት ላይ የምትሞተው? ገብቶ ሰክሮ ገብቶ ነው እንደዚህ ያደርጋት። እኔ ለምሳሌ በውስጤ ማለት ማወቅ ያለብኝ ከ6 ሰዓት ከምናምን ጀምሮ እስከ 9 ሰዓት የዛች አካባቢ ያለውን ሰዓት ማለት ምን እንደተፈጠረ ከአንዱ ዓለም ማወቅ እፈልጋለሁ። ከ9 ሰዓት ከ6 ሰዓት እስከ 9 ሰዓት 3 ሰዓት አካባቢ 3 ሰዓት።
ናሁርዬ ቀላል እኮ ነው ቴዲዬ። አሁን ያቺን ሰዓት ማለት ነው
ያቺን ሰዓት
አጎቷ ጋር የተደዋወለችበት፣ ልደት አክብራ የተደዋወለችበት ሰዓትና አጎቷ የደረሰበት ሰዓት ታዲያ ከቤቱ ደረጃ ለምን ደም ታጠበ ታዲያ? እሷ በዛ ከወደቀች ለምንድን ነው ደረጃውን ደም ሲያጥቡ የነበረው?
በጣም እኔ እኮ ሰራተኛዋ ምስክር ቃል ስትሰጥ ማለት ነው ቴዲ፣ ሰራተኛዋ ቃል ስትሰጥ ምን እንዳለች
ያለበት ቀላሉ መጀመር ያለበት
ያ ሰራተኛዋ
ቃል ይሄን ልንገራችሁ፣ ቀላሉ መጀመር ያለበት ምናልባት እየሰማህን ከሆነ አንተ ደንቆሮ ማለት ነው። ደንቆሮ ደንቆሮ ልጅ ለምንድን ነው እንደዚህ የመታሃት ብሎ መጠየቅ ያለበት። መቼስ ራሷን በቦክስ እየመታች ነው አይደል? ማለት ራሷን በቦክስ እየመታች እንደዚህ ያሳበጠችው፣ እንደዚህ ያደማችው፣ ከንፈሯን የቀደደችው ራሷን እየመታች ነው። ይኸውላችሁ ሊሆን የሚችለው ነገር ይቀጠቅጣታል። በቃ በዱላ አስመርሯታል። አንድ ሰው ሁልጊዜ ውሻ እንኳን ዝም ብለህ የምትቀጠቅጠው ከሆነ እኮ በሚቀጥለው ሲያይ በቃ traumatize ይሆናል። ገባህ አይደለም? ይሸማቀቃል ወይ ይሮጣል ወይ ይጮሃል። ድመት እንኳን ዝም ብለህ ቤት ውስጥ እንኳን በር ቆልፈህ ዝም ብለህ ብትቀጠቅጣት መውጫ ብታጣ እንኳን በቃ ትጮሃለች፣ ትቧጭራለች፣ የሆነ ነገር ታደርጋለች ስታይ ማለት ነው። በየጊዜው እየተቀጠቀጠች ይህች ልጅ በየጊዜው የተቀጠቀጠች ወይ የሆነ አለመግባባት ይፈጠራል። ድጋሚ ያ ዱላ ስለሆነ የሚታወሳት እንደው ራሷን እንኳን አጠፋች ቢባል የተፈጠረባት አስቀድሞ የተፈጠረባት ዱላ ውጤት ነው። ቀጥሎ ደግሞ ከዚህ በኋላ ካናደድሽኝ ወይ አጠፋሻለሁ ብለሃል፣ ወይ ገልሻለሁ ብለሃል፣ ወይ የሆነ ስለት ይዘሃል፣ ወይ የሆነ ሽጉጥ አሳይታታል። አንድ ክፍል ቤት ውስጥ ስደበድባት የኖረች ሴት በመጨረሻ ሽጉጥ ካሳያት ምንድን ነው የምታደርገው? ባገኘችው ቀዳዳ ነው የምትሮጠው። ይህን ነው መመለስ ያለብህ። ለምንድን ነው ሲቀጠቅጣት የነበረው? ስትቀጠቅጣት የነበረው ለምንድን ነው? ለምንድን ነው ሲመታት የነበረው? ይሄ መቼስ የምናየው ቪዲዮ Photoshop ነው አይደለም አይደለም? በፎቶ አለ፣ በቪዲዮ አለ። ለዚህ መጀመሪያ እስኪ መልስ ሰጥቷል። እሱ መልስ መስጠት አለበት። ለዚህ በቅርባችሁም ያላችሁ ሰዎች ይህን ጥያቄ መጠየቅ አለባችሁ፣ ለህሊናችሁ ብላችሁ።
የለም ትሄዳለህ።
ማጠየቅ ከሆነ ከዚህ ሰውዬ ጎን የቆማችሁ በሙሉ የዚች ሴት ቤተሰቦች እንባ በቤታችሁ እንዲዋል በዘር ማንዘራችሁ በቤተሰባችሁ ሲገባ የዛን ጊዜ ታዩታላችሁ። ምክንያቱም ወንጀል ጓደኝነት የለውም፣ ወንጀል ብሔር የለውም። ራሱን ችሎ መጠየቅ አለበት። ራሱን ችሎ የሰውዬ መጠየቅ አለበት። ባደጉት ሀገራት አይደለም እንደዚህ ደብድበህ ይቅርና ከ20 ዓመት በፊት እኮ አስፈላጊ ከሆነ ሴቶች እኮ ከ20 ዓመት በፊት አብሯት ይኖር የነበረ ሰውዬ ባላስፈላጊ ሁኔታ abuse አድርጎኛል፣ ይሰድበኝ ነበር፣ ይቆጣኝ ነበር ብላ መክሰስ ሁሉ ትችላለች። ያላችሁበት ሀገር ላይ አይደለም እንደዚህ በሚታይ ደረጃ የተደበደበች ሴት ፍቅርና ማለት ነው። በጣም ያናደው እንዲህ ያለ ህግ እንዳለ የምታውቁ ወይም ደግሞ የሰለጠነ ዓለም ላይ የምትኖሩ ዲያስፖራዎች ድሃ ሀገር ላይ ወይም ደግሞ አንድ ድሃ ምስኪን ሴት ላይ እንደዚህ ነገር ተፈጠረ ሲባል የምትኖሩበትን እንኳን ሀገር ህግ እንኳን አጣቅሳችሁ በህግ እንዲጠየቅ አለማድረጋችሁ ነው የሚገርመው። የአንዳንዶቻችሁ ደግሞ መሰደድ እኔ በጣም ነው የሚገርመው። እንዴት እንዴት ያለ ሰው ተመርጦ እንደተሰደደ አታውቅም። እና ፍትህ ይፈልጋሉ ቤተሰቦቿ። አሁንም እኔ እዚህ ጋር እየነገርኳችሁ ያለው ይሄ ሰውዬ ይግደላትም አይግደላትም ፍትህ ግን ያስፈልጋል። እቺ ሴት እንዴት ነው የሞተችው? የኢትዮጵያ ሕዝብ ማወቅ ይፈልጋል። ወላጆቿ ማወቅ ይፈልጋል። Okay፣ ለምንድን ነው የተደበደበችው? ለዚህም የኢትዮጵያ ሕዝብ
Dubai police have arrested nearly individuals involved cases.
በመጨረሻም አርቲስት አንዱዓለም ጎሳ በዱባይ በፖሊስ ቁጥጥር ስር እንደዋለ እየተገለጸ ይገኛል። ለዚህም ምክንያቱ ከሰሞኑ በተለያዩ social media platform ኦች ላይ ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን በዱባይ የሚገኙ ኢትዮጵያን ታሪክ ሰርቷል። ምን አደረጉ? በቀነኒ የተፈጠረውን ቤተሰቦቿን በልጃቸው ሐዘን ዳግም እንደተሰበሩ በመግለጽ ዱባይ ላይ እንደዚህ ያለው ተጠርጣሪ ለመዝናናት መምጣቱ እንደሚያሰጋቸው የገለጹ ሲሆን አሁን ማምሻውን የሚንቀሳቀስበትን መኪና በማስቆም በቁጥጥር ስር አውሎታል። ነገ ወይም ከነገ በስቲያ deport እንደሚያደርጉትም ገልጿል። እውነት መቼም አትሸሸግም።
ውድ የቻናላችን ተከታታዮች፣ እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እያመሰገንኩኝ በቀጣይ በአዲስ መረጃ እስክንገናኝ ድረስ ሰናይ ጊዜን ተመኘሁላችሁ። መልካም ቆይታ።